እናመሰግናለን። የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና የበላይ ዘለቀ እዝ የህዝብ ግንኙነት መምሪያ ኃላፊ አርበኛ ዮሐንስ ንጉሱ፣ እንግዲህ በዛሬው ዕለት አጠቃላይ በየቀጠናዎቹ ያሉት ማለትም የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ፣ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ እንዲሁም ደግሞ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ እያደረጋቸው ያሉት ተጋድሎችና ሁነቶች ምን እንደሚመስሉ አጠቃላይ ያሉት መረጃዎች ለሁሉም ሚዲያዎች ተገኝተናል። እንግዲህ አጠቃላይ መረጃዎችን አጋራን።
አመሰግናለሁ ሙሉጌታ። ዛሬ ሐምሌ 14 2017 ዓ.ም ነው እንደ ኢትዮጵያ ቀን አቆጣጠር ማለት ነው። የአማራ ፋኖ ብሔራዊ ኃይል አፋብኃ የሰሜን አማራ ቀጠና በላይ ዘለቀ እዝ፣ የደቡብ አማራ ቀጠና አሳምነው እዝ፣ የምስራቅ አማራ ቀጠና ምኒልክ እዝ ቀጠናዎች ስር ያሉ የዕለቱ እውነቶች እንደሚከተለው አቀርባለሁ። በአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ሜጀር ጀነራል ውባንተ አባተ አንደኛ ኮር የጣና ገላውዴዎስ ክፍለ ጦር አናብስቶች ዛሬ ቀን 14 2017 ዓ.ም ከጠዋቱ 2 ሰዓት ጀምሮ ለአንድ ሰዓት ያህል በቆየ አጭር አውደ ውጊያ ወረታ አጠገብ ጉማራ ከተማ ላይ ጠላትን ሙትና ቁስለኛ አድርገው ማጥቃት የቻሉበትን አውደ ውጊያ መፈጸም ችለዋል። በዚህም ድል የአድማ ብተና አመራሮች ሳይቀር የጥቃቱ ሰለባ ሲሆኑ ከተሰዉት መካከል አራቱ አስክሬኖች የጠላት አመራር መሆናቸውን ማረጋገጥ ተችሏል። በተያያዘ መረጃ በሰሜን አማራ ቀጠና እንደዚሁ በበላይ ዘለቀ ማለት ነው ጀግናው ሰራዊታችን ሐምሌ 11 2017 ዓ.ም የአገዛዙን ሰራዊት የሚደመስስ የረቀቀ ወታደራዊ እቅድ በማቀድ ከንጋቱ 11 ሰዓት ጀምሮ በመተማ ወረዳ ሽመለ ጋራ ደለሎ ቁጥር 1 እና ቁጥር 5 በከፈተ ወታደራዊ ጥቃት አጠቃላይ የተሰበሰቡ መረጃዎች የሚያሳዩት ከ170 በላይ የጠላት ኃይል የተደመሰሰ ሲሆን ከ40 በላይ ጠላት እጅ ሰጥቷል፣ ተማርኳል። ከ100 በላይ የነፍስ ወከፍ የጦር መሳሪያ ክላሽኮፎችን ጨምሮ የተማረከ ሲሆን ስድስት የቡድን የጦር መሳሪያ ማለትም ብሬንና ስናይፐር ተማርኳል። አንድ ዲሽቃ ሞተራይዝድ የጦር መሳሪያ እንደዚሁ ተማርኳል። አምስት አይኮም ወታደራዊ ሬዲዮ የተማረከ ሲሆን አንድ ሽጉጥ ከአመራር ወገብ ላይ ከተደመሰሰ ወታደራዊ መኮንን አመራር ወገብ ላይ የተማረከበት ስኬታማ ኦፕሬሽን እንደነበረ ዘግይቶ የነበሩ መረጃዎች ተሰባስበን የተገኙ ውጤቶች ያሳያሉ። ዘግይቶ በደረሰ መረጃ መሰረት የደጃዝማች አራተኛ ኮርና ከመይሳው ካሳ ሁለተኛ ኮር አጣና ዋሴ ክፍለ ጦር በቅንጅት በተደረገው አውደ ውጊያ በጠረፋማው ቀጠና ጠላትን በማጥቃት የጠላት 78ኛ ክፍለ ጦር አንደኛ ሬጅመንት ሙሉ በሙሉ ሲደመሰስ ሁለተኛ ሬጅመንትም በከፊል መደምሰሱ ታውቋል። የአብይ አህመድ 78ኛ ክፍለ ጦር አንደኛ ሬጅመንት አዛዥ ሻለቃ ኤፍሬምም በደለሎ ቁጥር 1 ከተደመሰሱት መካከል ይህ ማን ነው ሻለቃ ይገኝበታል እንደሚገኝበት መረጋገጥ ተችሏል። በሌላ በኩል የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ አጼ ይኩኖ አምላክ ክፍለ ጦር ለተከታታይ ወራት ያሰለጠናቸውን የፋኖ አባላት አስመርቋል። በዛሬው ዕለት የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ አጼ ይኩኖ አምላክ ክፍለ ጦር የፕሮፌሰር አስራት ወልደየስ እና ብሩክ ደምሴ ብርጌዶች ለወራት ያሰለጠኗቸውን አራተኛ ዙር እግረኛ የፋኖ አባላትን አስመርቀዋል። ምርቃቱን አስመልክተው ንግግር ያደረጉት የአጼ ይኩኖ አምላክ ክፍለ ጦር ስልጠናና ክህሎት ኃላፊ አርበኛ ንጉስ አሰፋ ክፍለ ጦሩ ለተከታታይ ወራት በወታደራዊና ፖለቲካዊ ዘርፎች አሰልጥኖ ብቁ ያደረጋቸውን የፋኖ አባላት ማስመረቃቸውን ነው የገለጹት። ስልጠናና ክህሎት ኃላፊው ገለጻ ክፍለ ጦሩ ለማንኛውም ወታደራዊ ተልዕኮ ዝግጁ የሆኑ የፋኖ አባላትን በተግባር ብቁ አድርገው እንዳስመረቃቸውን ጠቅሰዋል። ፊታውራሪ ልመነው ዘውዴ የስልጠናና ክህሎት ኃላፊ፣ አርበኛ ንጉስ አሰፋ የክፍለ ጦር ምክትል ዘመቻ አርበኛ አሳምነው ደስታ በቅጽል ስሙ ቀጭን የሚባለው ማለት ነው። ሌሎች የክፍለ ጦር አመራሮች እና የብርጌድ አመራሮች የፋኖ አባላት በተገኙበት ምርቃቱ በድምቀት ተከውኗል። በዛሬው ዕለት የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ በኩል ደግሞ በምኒልክ እዝ ቀጠና ውስጥ ያልታወቁ ኃይሎች ዛሬ ሐምሌ 14 2017 ዓ.ም ቆቦ ከተማ ባንዳን ሲያጸዱ ማደራቸው መረጃዎች ተገኝተዋል። በዚህም አቶ አለሙ ባዬ ወይም በቅጽል ስሙ አለሙ ጥቁር እና አቶ ተስፋ ያወቀ የተባሉ ጸረ አማራ ባንዳዎች ላይ ዛሬ ሐምሌ 14 2017 ዓ.ም ንጋት 11 ሰዓት ላይ ያልታወቁ ኃይሎች የማያዳግም እርምጃ በመውሰድ እንዲደመሰሱ፣ እንዲገደሉ ተደርገዋል። ከህዝብና ከሀገር ወዳቸው በልጦባቸው ከአብይ አገዛዝ ጋር በማገልገል ወገናቸው ላይ ዘር ማጥፋት ሲፈጽሙ የነበሩ እንደነበሩም መረጃው ይጠቁማል። በቀጣይም እርምጃውን አጠናክሮ ይቀጥላል ሲሉ ያልታወቁ ኃይሎች መልዕክት ማስተላለፋቸውም ታውቋል። በተያያዘ ዜና በምስራቅ አማራ ቀጠና በምኒልክ እዝ ቀጠና ስር የ58ኛ ክፍለ ጦር ሁለተኛ ሻለቃ የስታፍ አባል የሆኑት የብርሃኑ ጁላ ወታደሮች ፋኖን ተቀላቅለዋል። የፋሽስቱ አገዛዝ ብልጽግና ሰራዊት ምስራቅ 58ኛ ክፍለ ጦር ሁለተኛ ሻለቃ የስታፍ አባል የሆኑት ወታደሮች ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ብርሃኛው ሻለቃን ያው ተቀላቅለዋል ማለት ነው። በሌሎችም ቀጠናዎች ያሉት አውደ ውጊያዎች ተጠናክረው የቀጠሉበት ሁኔታ ስላለ ተጨማሪ መረጃዎችን እንደደረሱ በግንኙነት መስመሮቻችን የምናደርስ ይሆናል። የህልውናችን በተባበረ ክንዳችን። አርበኛ ዮሐንስ ንጉሱ፣ አመሰግናለሁ።
እሺ፣ እናመሰግናለን። የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና በላይ ዘለቀ እዝ የህዝብ ግንኙነት መምሪያ ኃላፊ አርበኛ ዮሐንስ ንጉሱ። ከሚዲያዎች በኩል የሚነሳ ጥያቄ ካለ ለሚዲያዎች ክፍት ላድርግ።
ቀለብ ስዩም ነኝ ከዓለም አቀፍ ፋኖ ሚዲያ። መጠየቅ እችላለሁ አይደለም ሙሌ? እሺ፣ እናመሰግናለን አርበኛ ዮሐንስ ለሰጠህን መረጃዎች እና ማስረጃዎች። ምንድን ነው እኔ ጥያቄ ልጠይቅ የፈለግኩትኝ እንግዲህ በዚህ ዘመቻ ከፍተኛ የሆነ ድሎች በየአቅጣጫው ከፍተኛ የሆኑ ድሎች እየተመዘገቡ ነው። ይሄ ድል ደግሞ ለሰራዊትም ለደጋፊውም አጠቃላይ ለአማራ ሕዝብ ከፍተኛ የሆነ የብርሃን ትንሣኤ መሆኑን ማሳያዎች ናቸው እና ምናልባት የምጠይቀው ጥያቄ ለጠላት አመች ባልሆነ መንገድ ነገር ግን ለደጋፊውም ለሰራዊቱም ሞራል በሚሆን መንገድ ይመለሳል ብዬ የማስበው የዘመቻ እቅዳችሁ ምናልባት እናንተ ባቀዳችሁት መንገድ ውጤታማ እየሆነ ነው ብሎ ማለት ይቻላል? አመሰግናለሁ። ይህ ነው ጥያቄ።
እሺ፣ አመሰግናለሁ። በቅድሚያ የዘመቻ እቅዳችንና አፈጻጸማችን በተግባር አፈጻጸማችን የንድፈ እቅዳችን እንዴት እየሄደ ነው ከሚለው ጋር በተያያዘ ወታደራዊ እቅዶቻችን ለሙከራ ያህል የተሞካከሩ ይኖራሉ እንጂ ሙሉ ወታደራዊ እቅዳችንን ተግባራዊ አላደረግንም። አስፈላጊ በሆነበት ቀንና ሰዓት ተግባራዊ እያደረግን በመሰረታዊነት ነፃ ማውጣት የሚያስችሉ አውደ ውጊያዎችን ህዝባችን ነፃ ማውጣት የሚያስችሉ ትልልቅ ድል ሊጎናጸፉ የሚችሉ ነፃ ሊያወጡ የሚችሉ እና አጠቃላይ ስርዓተ መንግስቱን በከፊልም ቢሆን ሊያፈርሱ የሚችሉ ወታደራዊ ግዳጆች ይኖሩናል። በቀጣይም መቼ ነው እንደዚህ ነው የሚለውን ለጊዜው እንተውና በአጠቃሉ ግን ወታደራዊ እንቅስቃሴዎችን እናደርጋለን። ከእቅዳችን ጋር በተያያዘ ያደረግናቸው ከተለያዩ ኮሮች ያደረጓቸው እንቅስቃሴዎች፣ ክፍለ ጦሮች ባደረጓቸው እንቅስቃሴዎች ጋር በተያያዘ እጅግ አመርቂ ውጤቶች ነው የተገኙት። በተለይም ደግሞ በዚህ አንድ ወር ውስጥ የተደረጉ አውደ ውጊያዎች ከፍተኛ ምርኮ የተገኘባቸው፣ የጠላት ኃይል የፈረሰባቸው፣ እንደዚሁም ደግሞ የተደመሰሰባቸው እና ተሸማቆ ቀጠናዎችን ለቆ የሸሸባቸው አውደ ውጊያዎች በመደረጋቸውን ተከትሎ በጥቃቅን የሙቀትና ቅዝቃዜ መለኪያ አውደ ውጊያዎች የተገኙ ውጤቶች እጅግ አበረታች ናቸው። ለመፈተኛ የተደረጉ ውጊያዎች፣ ለሙከራ የተደረጉ ውጊያ እቅዶች ሙሉ በሙሉ ውጤታማ ናቸው። ከዛም በላይ ከ100% በላይ በአንዳንድ ቀጠናዎች ውጤታማ ሆነው ታይተዋል። ከዛ በዘለለ ዛሬ የተጋሩ ምስሎች አሉ እና ቪዲዮዎች አሉ። ተንቀሳቃሽ እና ተንቀሳቃሽ ያልሆኑ ምስሎች ተጋርተዋል። በተለይም ደግሞ ምርኮኛ ጋር የተያያዘ ከጦር መሳሪያ ምርኮ ጋር እንዲሁም ሰብአዊ ምርኮ ጋር የተያያዙ መረጃዎች ወጥተዋል። ከዛ በላይ የሆነ ግን እየተደመሰሰ ጠላት በየቦታው አርሶ አደሩ እርሻውን ትቶ እንዲቀብር የተገደደባቸው እጅግ በጣም በርካታ ኃይል በየሸጡ በየተራራው በየመንገዱ ተንጠባጥቦ ያለበት ሁኔታና በክረምት ወቅት እንደመሆኑ ደግሞ በጎርፍ እየታጠበ ደለል እየሞላው የሰው ልጅ በየቦታው ወድቆ እንዳይቀር ደግሞ መቅበሩ አንድ ስራ የሆነበት አውደ ውጊያ ነው። በተለይም ደግሞ አራተኛ ኮር ቀጠና በሰሜን አማራ ቀጠና በተደረገው አውደ ውጊያዎች ከፍተኛ ድል የተገኘበት 170 ኃይል በአንድ ቀጠና መደምሰስ ማለት እጅግ በጣም ከፍተኛ ቁጥር ያለው ነው እና አንደኛው የተደመሰሰው ቁጥር ከፍተኛ ነው። በምስል ያልተገለጸ ድል ነው ማለት ነው። በምስል የተገለጹ ድሎችን በተመለከተ ደግሞ አብዛኞችን በምስል አላቀረብናቸውም። ምክንያቱም ካለው ሁኔታ አንጻር በርካታ ሰራዊት ነው፣ በሺ የሚቆጠር ሰራዊት በአንድ ቦታ ለመመገብ ለማንቀሳቀስ ስለማይመችና ወታደራዊ እቅዳችንና አሰፋፈራችንም ይህን ስለማይፈቅድልን ሰራዊት ተበታትኖ ትጥቆችን እንደያዘ በተለያየ ቦታ ስለሚያርፍ እነዚህም ቪዲዮዎች በአንድ ቦታ ላይ አሰባስቦ ለማቅረብ ፎቶዎችን ለማቅረብ ስላላስቻለ እንጂ ከዚህም በላይ የሆኑ ቪዲዮዎችና ፎቶዎችን አሰባስቦ ማሳየት ይቻላል ከተገኘው ድል አንጻር ማለት ነው። እንዲሁም የተለያዩ ቦታዎች የተደረጉ ወታደራዊ ማጥቃቶቻችን ከዛ በላይ የሆነ ውጤት የተገኘባቸው ናቸው። በቀጣይ ግን አቅማችን በፈቀደ በቪዲዮም በፎቶም መረጃዎችን ማስረጃዎችን እያያያዝን ለሕዝባችን ይፋ የምናደርግ ይሆናል። በተያያዘ በአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ በዛሬው ዕለት ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ሶስተኛ ራያ ሻለቃ ራያ ቆቦ ዞብል በር ላይ 49 ክፍለ ጦር አንድ ሻለቃ ሙትና ቁስለኛ እንዲሁም ምርኮ በማድረግ ታላቅ ድል የተጎናጸፉበት አውደ ውጊያ ማድረጋቸውን ዘግይቶ የደረሱ መረጃዎች ያሳያሉ። ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር አንደኛ ራያ ሻለቃ በዘመቻ አርበኛ አለቤ ጌታሁን የቀድሞ የራያ ሻለቃ ምክትል አዛዥ የነበረ ነው። ይህ ጓድ በተሰየመው ተጋድሎ ራያ ቆቦ ዞብል ተራ ተሮበር ላይ የ49ኛ ክፍለ ጦር አንድ ሻለቃ ሙትና ቁስለኛ እንዲሁም ምርኮ በአጠቃላይ በኃይሉም ከጥቅም ውጭ በማድረግ ድል ተጎናጽፈዋል። በተጋድሎ በገቡበት አውደ ውጊያ ሁሉ የጠላትን ቅስም አከርካሪ በመስበር የሚታወቁት ልማደኞቹ ራያ ሻለቃዎች ሙትና ቁስለኛ ከማድረግ ባሻገር 8 ምርኮ፣ ሁለቱ ቁስለኛ በሕክምና ላይ ያሉ ማለት ነው። እንዲሁም 15 ክላሽ የጦር መሳሪያ፣ ነፍስ ወከፍ የጦር መሳሪያ እንዲሁም ደግሞ 2000 ተተኳሽ ጥይቶችን፣ 17 ቦምብ ፈንጂ ተተኳሾችን እንዲሁም 18 የደረትና የወገብ ትጥቅ የማረኩበት የዕለቱ ተጠቃሽ መረጃ ነው ማለት ነው። በምስራቅ አማራ ቀጠና ምኒልክ እዝ ቀጠና ውስጥ ማለት ነው። ውጊያው አሁንም በአንዳንድ ቦታዎች አህዶቹ እየተዋጉ ባሉበት ሁኔታ ስላለ የጠላት ኃይል ላይ የሚደርሰው ጉዳት ከዚህ በላይ እንደሚያሻቅብ ይገመታል። አመሰግናለሁ።
እሺ፣ ከልብ እናመሰግናለን። የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና የበላይ ዘለቀ እዝ የህዝብ ግንኙነት መምሪያ ኃላፊ ስለሰጠን ማብራሪያዎችና ስላደረስከን መረጃዎች፣ አጠቃላይ እንግዲህ የአማራ ፋኖ ብሔራዊ ኃይል እንቅስቃሴ ሚዲያዎችንም እናመሰግናለን፣ አርበኛውንም እናመሰግናለን። አመሰግናለሁ።